እንደምን አደራችሁ ክቡራን አድማጮቻችን፣ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ እያልን ከሀራምቤ ሬዲዮ 98.7 የመስከረም 2 ቀን 2017 ዓመተ ምህረት የዕለተ ሐሙስ ማለዳ 1 ሰዓት ዜናዎቻችንን እናስደምጣችኋለን። በቅድሚያም ዋና ዋናዎቹን፣ የሰብአዊ መብት ተሟጋች ተቋማቱ የሰላም ጥሪ ስለማቅረባቸው፣ ህወሓት ከኤርትራ መንግስት ጋር ንግግር ማካሄዱን ስለማስታወቁ፣ የትግራይ ጊዜያዊ አስተዳደር ምንም አይነት አስተዳደራዊ ሹምሽር እንዳይሰጥ ስለመታገዱ፣ ከአፍሪካ ከአሜሪካ የተላኩት የመጀመሪያዎቹ የኤምፖክስ ክትባቶች ዴሞክራቲክ ኮንጎ ስለመግባታቸው፣ እንዲሁም ከዓለም አቀፍ በጉጉት ሲጠበቅ የነበረው ፕሬዝዳንታዊ ክርክር ስለመከናወኑ፣ እነዚህንና ሌሎች የሀገር ቤት፣ የአፍሪቃ እንዲሁም ዓለም አቀፍ ዜናዎችን አይናለም አባይን አስደምጣችኋለሁ። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የሰብአዊ መብት ተሟጋች ተቋማቱ የሰላም ጥሪ ያቀረቡ። በኢትዮጵያ ሰላም እንዲሰፍን፣ ፍትህና ተጠያቂነት እንዲረጋገጥ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉን ጨምሮ 11 ሀገር በቀል የሲቪል ማህበረሰብ ድርጅቶች ጥሪ አቅርበዋል። ባለፈው የ2016 ዓመተ ምህረት ሀገሪቱ በሰላም እጦትና በቀውስ ውስጥ ማሳለፏን የሚያብራራው የሲቪል ማህበረሰብ ድርጅቶቹ መግለጫ፣ በተያዘው የ2017 ዓመተ ምህረት እነዚህ ችግሮች እንዲፈቱና በሀገሪቱ ሰላምና መረጋጋት እንዲሰፍን ባለድርሻ አካላት አዎንታዊ ሚና እንዲጫወቱ ጥሪ አቅርበዋል። ውስንነቶች ቢኖርባቸውም ከሞላ ጎደል የሰብአዊ እርዳታ አቅርቦት መሻሻል፣ የሽግግር ፍትህ ሂደት መጀመር፣ የሀገራዊ ምክክር የተሳታፊዎች ልየታ መጠናቀቅና የአጀንዳ ልየታ መጠናከርና የመሳሰሉት አዎንታዊ እርምጃዎች ሆነው እንዳገኟቸው የገለጹት ተቋማቱ፣ የሰላምና መረጋጋት ጉዳይ ግን የዜጎችን ሰቆቃ ያበራከተ ነበር ብለዋል። በ2016 ብቻ በመላው ኢትዮጵያ ከ1792 በላይ የግጭት ኩነቶች መመዝገባቸውን፣ በእነዚህ ግጭቶችም በጥቅሉ ከ6164 በላይ ሰዎች መሞታቸውንም መግለጫው ይጠቁማል። ይህም ማለት በግጭቶች ሳቢያ ብቻ በየወሩ በአማካይ 560 ሰዎች የተገደሉበት ዓመት እንደነበር አመላካች ነው ያለው የተቋማቱ መግለጫ፣ የእነዚህ ግጭቶች ጦስም ከዘፈቀደ ግድያዎች ባሻገር ለሰላማዊ ሰዎች አካል መጉደል፣ በህጻናትና በሴቶች ላይ ጾታዊ ጥቃትን እንደ በቀልና ጥቃት መሳሪያ መጠቀም፣ ለዜጎች ከቀያቸው መፈናቀል፣ የሕክምናና የትምህርት ተቋማት መውደምና የህጻናትና ታዳጊዎች ከትምህርት ገበታ መቅረት፣ የመንቀሳቀስ ነጻነታቸውን ማጣት፣ አፈናና የአስገድዶ መሰወር መንሰራፋት፣ የዘፈቀደ እስሮች፣ በከተማዎች ውስጥና አቅራቢያ በሚደረጉ የተኩስ ልውውጦች ሳቢያ የሚፈጠር አለመረጋጋትና መሸበር እንዲሁም እነዚህን ቀውሶች ያስከተሉት የኑሮ ውድነትና ጫና የዓመቱ አሳሳቢ ሁነቶች ነበሩ ብሏል። እነዚህ ቀውሶች በተለይም በአማራ ክልል እንዲሁም በኦሮሚያና ሌሎች ክልሎችም ተባብሰው መስተዋላቸውም ተመላክቷል። በተጨማሪም ግጭቶች በተከሰቱባቸው የአማራ ክልልና በሌሎችም የኢትዮጵያ ክፍሎች ለ10 ወራት ተፈጻሚ የነበረው የአስቸኳይ ጊዜ አዋጅን ተከትሎ የሲቪክ ምህዳሩ በእጅጉ ሲጠብ፣ ጋዜጠኞችና የመብት ተሟጋቾች እንዲሁም የፖለቲካ አመራሮችና የምክር ቤት አባላት ጭምር ለእስር ተዳርገው በኢሰብአዊ አያያዝ እንዲቆዩ መደረጋቸውን መግለጫው አትቷል። እነዚህ ችግሮች በተያዘው የ2017 ዓመት እንዳይደገሙ ሁሉም ወገኖች ለሰላምና እፎይታ ሲባል ነውጥ ተኮር ከሆኑ ግጭቶች ታቅበው በፍጹም ቅን ልቦና፣ ትዕግስትና ቁርጠኝነት ለሰላም ውይይቶችና ድርድሮች በራቸውን እንዲከፍቱ ተቋማቱ ጥሪ አቅርበዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ህወሓት ከኤርትራ መንግስት ጋር ንግግር ማካሄዱን ገለጸ። የህዝባዊ ወያነ ሓርነት ትግራይ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ፓርቲያቸው ከኤርትራ አመራሮች ጋር ከ6 ወራት በፊት ዱባይ ላይ ውይይት ማድረጉን ተናግረዋል። በዚያ ውይይት ላይ ህወሓትን በመወከል የተሳተፉት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ መሆናቸውን የጠቀሱት ሊቀመንበሩ ውይይቱ የተካሄደው በጠቅላይ ሚኒስትር አብይ አህመድ እውቅና እንደነበርም አስታውቀዋል። ሊቀመንበሩ ከትናንት በስቲያ በመቀለ ከተማ በሰጡት ጋዜጣዊ መግለጫ ከኤርትራ መሪዎች ጋር ሌሎች ቀጣይ ግንኙነቶች እንደነበሩም አስረድተዋል። ቀደም ሲል አንዳንድ የህወሓት አመራሮች ከኤርትራ መንግስት ጋር ድብቅ ግንኙነት መስርተዋል የሚሉ መግለጫዎች በፌዴራል መንግስት በኩል ሲሰጡ እንደነበር ይታወሳል። የህወሀቱ መሪ ከኤርትራ አመራሮች ጋር ተደረገ ያሉትን ውይይት አስመልክቶ ከትግራይ ክልል ጊዜያዊ አስተዳደር፣ ከኤርትራ መንግስትም ሆነ ከኢትዮጵያ ፌዴራል መንግስት እስካሁን የተሰጠ አስተያየት የለም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የትግራይ ጊዜያዊ አስተዳደር ምንም አይነት አስተዳደራዊ ሹምሽር እንዳይሰጥ ታገደ። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር አዲስ ሹመት መስጠትም ሆነ መሻር እንዳይችል መታገዱን የትግራይ ጸጥታ ኃይሎችና ኃላፊ ሌተናል ጀነራል ታደሰ ወረደ አስታውቀዋል። ይህ እንዲሆን የተወሰነው በትግራይ ጊዜያዊ አስተዳደርና በዶክተር ደብረጽዮን ገብረ ሚካኤል በሚመራው የህወሀት ቡድን መካከል የተፈጠረው ልዩነት እየሰፋ በመሄዱ እንደሆነ የገለጹት ሌተናል ጀነራል ታደሰ ይህ ውሳኔ ይህንን ልዩነት ለማጥበብ ታስቦ የተወሰነ እንደሆነም ጠቁመዋል። በህወሀት ውስጥ የተከሰተውን መከፋፈል ተከትሎ የተከሰተው ውጥረትም አሁንም እንደቀጠለ ነው ተብሏል። በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል ቡድን መካከል የተፈጠረው ክፍፍል ዋነኛ ምክንያቱ ስልጣን ነው የሚሉ ተቺዎች ሁለቱም ቡድኖች በድህረ ጦርነት ውስጥ የሚገኘውን የክልሉን ህዝብ ነባራዊ ሁኔታ ባገናዘበ መንገድ ስራ እየሰሩ አይደለም ሲሉ ወቀሳ ሲያቀርቡባቸው ይደመጣል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የሞት ቅጣት ተወስኖባቸው በማረሚያ ቤት ለሚገኙ የቀድሞ የመከላከያ ሰራዊት አባላት ይቅርታ መደረጉ ተገለጸ። ወንጀለኛ በመሆናቸው እስከ ሞት ፍርድ ተወስኖባቸው ለነበሩ 178 የሰራዊት አባላት በአዲስ ዓመት ይቅርታ መደረጉን የኢፌዴሪ መከላከያ ሚኒስቴር አስታውቋል። በሰሜኑ የሀገሪቱ ክፍል ከነበረው ግጭት ጋር በተያያዘ አንዳንድ የሰራዊት አባላት የተሰጣቸውን ህገ መንግስታዊ ተልዕኮ ወደ ጎን በመተው በሰራዊቱና በህዝብ ጥቅሞች ላይ ወንጀል መፈጸማቸውን የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ አስታውሷል። ወንጀል መፈጸማቸውን ተከትሎም ጉዳያቸው በወታደራዊ ፍትህ ስርዓቱ አማካኝነት ክስ ተመስርቶባቸው በተከሰሱበት ወንጀል ጥፋተኛ ሆነው በመገኘታቸው በወታደራዊ ፍርድ ቤቶች እስከ ሞት ቅጣት ተወስኖባቸው በማረሚያ ቤት የሚገኙ 178 የሰራዊት አባላት በፈጸሙት ወንጀል ተጸጽተው የይቅርታ ጥያቄያቸውን ለመንግስትና ለመከላከያ ሚኒስቴር አስገብተዋል። የይቅርታ ጥያቄ ማስገባታቸውን ተከትሎ በአንድ በኩል ጉዳያቸው ለይቅርታ ቦርድ ቀርቦ ጥያቄያቸው ተቀባይነት ማግኘቱ ነው የተገለጸው። የመከላከያ ሚኒስቴር የይቅርታ ቦርዱን ውሳኔ መሰረት በማድረግ በመታረም ላይ የነበሩ 178 የሰራዊት አባላት በአዲስ ዓመት ዋዜማ ጳጉሜን 5 ቀን 2016 ዓ.ም ከእስር በይቅርታ እንዲለቀቁ ማድረጉ ነው የተሰማው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ቢሮው ለንግድ ተቋማት አዲስ ትዕዛዝ አስተላለፈ። የገቢዎች ቢሮ ሁሉም የንግድ ተቋማት በአስገዳጅነት የግብር ከፋይ መለያ ቁጥርና የተጨማሪ እሴት ታክስ ምዝገባ ሰርተፊኬት በሚታይ ቦታ እንዲሰቅሉ አዟል። ግብር ከፋዮች ከዚህ ቀደም ንግድ ፍቃድ እንዲሰቅሉና ደረሰኝ ሳይቀበሉ አይክፈሉ የሚል ጽሑፎች በተቋማቸው ላይ እንዲለጠፉ አስገዳጅ የነበረ ቢሆንም አሁን ደግሞ በተጨማሪነት የግብር ከፋይ መለያ ቁጥርና የተጨማሪ እሴት ታክስ ሰርተፊኬት ቅጂ በሚታይ ቦታ እንዲለጥፉ ትዕዛዝ ተሰጥቷል። መንግስት የታክስ አሰባሰብ ሂደትን በይበልጥ ለማሳለጥ ይረዳኛል ያለውን አዳዲስ እርምጃዎችን እየወሰደ እንደሚገኝም ይታወቃል። በዚህም ሁሉም የንግድ ተቋማት የግብር ከፋይ መለያ ቁጥርና የቫት ምዝገባ በተጨማሪነት ለጥፉ መባላቸውን ካፒታል ጋዜጣ ዘግቧል። መንግስት በአዲሱ በጀት ዓመት በታክስ 1.15 ትሪሊየን ብር ለመሰብሰብ ያቀደ ሲሆን ይህ ደግሞ የበጀት ዓመቱ ሲጀመር ለመሰብሰብ ታቅዶ ከነበረው 502 ቢሊየን ብር አንጻር ከእጥፍ በላይ የጨመረ እንዲሆን አድርጎታል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
እነ ዶክተር አሸብር ወልደ ጊዮርጊስ ክስ ተመሰረተባቸው። የኢትዮጵያ ኦሎምፒክ ኮሚቴ ግንቦት 6 ቀን 2016 ዓ.ም ባደረገው አስቸኳይ መደበኛ ጠቅላላ ጉባኤ የተላለፉ ውሳኔዎችና ሰኔ 4 ቀን 2016 ዓ.ም ያካሄደው የኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ ምርጫ እንዲታገድ በቀረበው የፍትሐ ብሔር ክስ መሰረት በፍርድ ቤት እግድ ተሰጠ። በከሳሾች አትሌት ሻለቃ ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽንና በኢትዮጵያ ቴኒስ ፌዴሬሽን በቀረበው የፍትሐ ብሔር ክስ አቤቱታ ክስ የቀረበባቸው የኢትዮጵያ አትሌቲክስ ፌዴሬሽን ዶክተር አሸብር ወልደ ጊዮርጊስ፣ ዶክተር ኤደን አሸናፊ፣ አቶ ዳዊት አስፋውና አቶ ገዛኸኝ ወልዴ ናቸው። ተከሳሾቹ በዋናነት የቀረበባቸው ክስ የፍትሐ ብሔር ስነ ስርዓት ሕግ ቁጥር 154 እና 205 ድንጋጌዎችን በመተላለፍ የኢትዮጵያ የአትሌቲክስ ኮሚቴን ጠቅላላ ጉባኤ በማካሄድ የተለያዩ ውሳኔዎችን በማሳለፋቸውና ሕገወጥ ስራ አስፈጻሚ ቦርድ ምርጫ አካሂደዋል በሚል ነው። በመሆኑም ተከሳሾቹ ባደረጉት ሕገወጥ ጠቅላላ ጉባኤ የተላለፉ ውሳኔዎች የስራ አስፈጻሚ ቦርድ ምርጫ እንዲታገድ ለፌዴራል የመጀመሪያ ደረጃ ፍርድ ቤት ጊዜ ቀጠሮ ችሎት ጳጉሜን 4 ቀን 2016 ዓ.ም የክስ አቤቱታ ቀርቧል። በተጨማሪም የኢትዮጵያ ኦሎምፒክ ኮሚቴ በሁሉም ንግድ ባንኮች ያለው ተቀማጭ ገንዘብ እንዳይንቀሳቀስ እግድ እንዲሰጥበትም ከሳሾች ዳኝነት ጠይቀዋል። የክስ አቤቱታውን የተመለከተው የፌዴራል የመጀመሪያ ደረጃ ፍትሐ ብሔር ጊዜ ቀጠሮ ችሎት በከሳሾች የተጠየቀውን እግድ ተቀብሎ የኢትዮጵያ ኦሎምፒክ ኮሚቴ በሁሉም ባንኮች ያለው ሂሳብ ፍርድ ቤቱ ውሳኔ እስከሚሰጥ ድረስ እንዳይንቀሳቀስና ግንቦት 6 እና ሰኔ 4 ቀን 2016 ዓ.ም ከቦርድ ምርጫ ጋር ተያይዞ የተላለፉ ውሳኔዎችም ታግደው እንዲቆዩ ትዕዛዝ ሰጥቷል። ክሱ ፍርድ ቤቶችም መደበኛ ስራ ሲጀምሩ የሚንቀሳቀስ መሆኑም ታውቋል። ዘገባው የሪፖርተር ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለተ ሐሙስ ማለዳ 1 ሰዓት ዜናዎቻችንን ነው እያደመጣችሁ የምትገኙት። አሁንም እንደቀጠሉ ናቸው። ከአፍሪቃ አህጉር ወደ ተገኙ ዜናዎች ስናመራ ከአሜሪካ የተላኩት የመጀመሪያዎቹ የኤምፖክስ ክትባቶች ዴሞክራቲክ ኮንጎ መግባታቸው ተሰምተዋል። የዴሞክራቲክ ሪፐብሊክ ኮንጎ ባለስልጣናት ከዩናይትድ ስቴትስ የተላኩ 50 ሺህ የኤምፖክስ ክትባቶች ወደ ሀገሪቱ መግባታቸውን አስታውቀዋል። ማክሰኞ ዕለት ከዩናይትድ ስቴትስ የተላኩት በቀድሞ ስሙ የዝንጀሮ ፈንጣጣ ክትባቶች ኮንጎ የደረሱት ከአውሮፓ ህብረት የተላኩት የመጀመሪያዎቹ ክትባቶች ከደረሱ ከአንድ ሳምንት በኋላ ነው። በበሽታው በጣም በተጎዱት ኤኩዩተር፣ ደቡባዊ ኪቩና ሳንኩሩ በተባሉት ሶስት አውራጃዎች የሚኖሩ አዋቂዎች ከመጪው የአውሮፓውያኑ ጥቅምት 2 አንስቶ በቅድሚያ መከተብ እንደሚጀምሩ የዴሞክራቲክ ሪፐብሊክ ኮንጎ የኤምፖክስ ምላሽ ኮሚቴ አስተባባሪ ክሪስ ካኪታ ኦሳኮ አስታውቀዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የግብጽ መንግስት ያለ አግባብ ያሰራቸውን አራት ጋዜጠኞች እንዲለቅ ግፊት እየተደረገበት ነው። ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄን ጨምሮ 33 የሰብአዊ መብት ተቋማት ለግብጽ መንግስት በጻፉት ደብዳቤ ያለ አግባብ ታስረው ደብዛቸው እንዲጠፋ ተደርገዋል የተባሉ አራት ጋዜጠኞች በአስቸኳይ ከእስር እንዲለቀቁ ጠይቀዋል። የግብጽ መንግስት በእነዚህ ጋዜጠኞች ላይ የመሰረታቸው ክሶች በሙሉ ውድቅ እንዲደረጉም ተቋማቱ ጨምረው ጠይቀዋል። ከታሰሩት ጋዜጠኞች መካከል ሁለቱ ላይ በእስር ቤት ቆይታቸው ወቅት የስቃይ ምርመራ እንደተደረገባቸው የሚያትተው ደብዳቤው የግብጽ መንግስት በእነዚህ ድርጊቱ ከፍ ያለ የሰብአዊ መብት ጥሰት እንደፈጸመም አመላክቷል። በጋዜጠኞቹ ላይ ለተፈጸመው ኢሰብአዊ ድርጊትም የሀገሪቱ የሕግ አስከባሪ ተቋማት ከተጠያቂነት እንደማያመልጡ ደብዳቤው አትቷል። ግብጽ ጋዜጠኞችን በማሰር ስማቸው በቅድሚያ ከሚጠቀስ 10 ሀገራት መካከል አንዷ መሆኗንም መረጃው ያመላክታል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በመጨረሻም ከዓለም አቀፍ በጉጉት ሲጠበቅ የነበረው ፕሬዝዳንታዊ ክርክር ተከናወነ። በጉጉት ሲጠበቅ የነበረው በምክትል ፕሬዝዳንት ካማላ ሄሪስ እና በቀድሞ ፕሬዝዳንት ዶናልድ ትራምፕ መካከል የታቀደው የምርጫ ክርክር ማክሰኞ ለረቡዕ አጥቢያ በፊላደልፊያ ብሔራዊ የህገ መንግስት ማዕከል ተካሂዷል። ወደ ዶናልድ ትራምፕ ቀርበው እጅ የተጨባበጡት ካማላ ሄሪስ በክርክሩ ወቅት በትራምፕ የኢኮኖሚ ፖሊሲ ላይ የስለላ ትችት ሰንዝረዋል። በአሜሪካ ታሪክ ትልቅ የኢኮኖሚ ድቀት ተብሎ ከሚጠራው Great Depression ወዲህ ትልቁ ስራ አጥነት የነበረበት ዘመን ሲሉ ካማላ ሄሪስ የትራምፕን የአስተዳደር ዘመን ነቅፈዋል። የአሜሪካ ሕዝብ ከሚለያየን ይልቅ አንድ የሚያደርገንና ወደ አንድ የሚያመጣን ፕሬዝዳንት እንደሚፈልግ አምናለሁ ብለዋል ካማላ ሄሪስ። ለሁሉም አሜሪካውያን ፕሬዝዳንት እንደምሆን ቃል እገባለሁ ሲሉም አክለዋል። ትራምፕ በበኩላቸው ፕሬዝዳንት በነበሩበት ወቅት የሰሩትን ስራ በማስታወስ ተከላክለዋል። የዋጋ ግሽበት በእኔ ጊዜ አልነበረም፣ በእነርሱ ጊዜ ግን ከፍተኛ የዋጋ ግሽበት ነበር። ይህም ምናልባት በታሪካችን ከፍተኛው የዋጋ ግሽበት ነው፣ ምክንያቱም ከዚህ በፊት እንዲህ አይነት መጥፎ ጊዜ አላየሁም ብለዋል ትራምፕ። ሰዎች ወደ ገበያ ሄደው ስጋም ሆነ እንቁላል ወይም ሌላ ነገር መግዛት አልቻሉም ሲሉም አክለዋል። ሁለቱ እጩዎች በስደተኞች ጉዳይም ተከራክረዋል። ካማላ ሄሪስ ትራምፕ በሁለቱ ፓርቲዎች ስምምነት ላይ የተደረሰበትን የስደተኞች ሕግ ተግባራዊ እንዳይሆን እንቅፋት ሆነዋል ሲሉ ከሰዋል። ትራምፕ በበኩላቸው ካማላ ሄሪስ ምክትል ፕሬዝዳንት የሆኑበት የአሁኑ አስተዳደር ሕገወጥ ስደትን ያበረታታል ሲሉ ከሰዋል። በሚሊዮን የሚቆጠሩ ሰዎች እንዲገቡ በማድረግ የማህበረሰባችንን ድር እየበጣጠሱ ነው ብለዋል ትራምፕ። ወንጀል በከፍተኛ ደረጃ ጨምሯል፣ አዲስ አይነት ወንጀል መጥቷል፣ ይህም በስደተኞቹ የሚፈጸም ወንጀል ነው ሲሉ ተናግረዋል። የውጭ ጉዳይና የጋዛው ጦርነትም በክርክሩ ወቅት ተነስቷል። ይህ ጦርነት መቆም አለበት ያሉት ሄሪስ የተኩስ ማቆም ስምምነት አስፈላጊ ነው፣ ታጋቾችም መለቀቅ አለባቸው ብለዋል።
ካማላ ሄሪስ ትራምፕ በብሔራዊ ደህንነትና በውጭ ፖሊሲ ጉዳይ ደካማ ናቸውም ብለዋል። ትራምፕ በበኩላቸው እርሳቸው ፕሬዝዳንት ቢሆኑ ኖሮ በዩክሬን ያለው ጦርነት እንደማይጀመር ተናግረዋል። ሩሲያ ወደ ዩክሬን አትዘልቅም ነበር ሲሉም አክለዋል። ሁለቱ እጩዎች ሲገናኙ ለመጀመሪያ ጊዜ ሲሆን ትራምፕ በ2016 ከሂላሪ ክሊንተን ጋር ካደረጉት ክርክር ወዲህ ከሴት እጩ ጋር ሲከራከሩ ለሁለተኛ ጊዜ ነው። በአሜሪካ ብዙኃን መገናኛዎች ዳሰሳ መሰረት ሁለቱ እጩዎች ተቀራራቢ ድጋፍ አላቸው ተብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ለዕለተ ሐሙስ ማለዳ 1 ሰዓት የያዝናቸው ዜናዎች ይህን ይመስሉ ነበር። በድጋሜ ዋና ዋናዎቹን እናስታውሳችሁ። የሰብአዊ መብት ተሟጋች ተቋማቱ የሰላም ጥሪ ስለማቅረባቸው፣ ህወሀት ከኤርትራ መንግስት ጋር ንግግር ማካሄዱን ስለማስታወቁ፣ የትግራይ ጊዜያዊ አስተዳደር ምንም አይነት አስተዳደራዊ ሹምሽር እንዳይሰጥ ስለመታገዱ፣ ከአፍሪካ ከአሜሪካ የተላኩት የመጀመሪያዎቹ የኤምፖክስ ክትባቶች ዴሞክራቲክ ኮንጎ ስለመግባታቸው፣ እንዲሁም ከዓለም አቀፍ በጉጉት ሲጠበቅ የነበረው ፕሬዝዳንታዊ ክርክር ስለመከናወኑ፣ እነዚህንና ሌሎች የሀገር ቤት፣ የአፍሪቃ እንዲሁም ዓለም አቀፍ ዜናዎችን አይን አለም አባይን አስደመጥኳችሁ። ከቀሪ የጣቢያችን ዝግጅቶች ጋር ሰናይ ጊዜ።